እንድሪስ ይመር ነኝ ከ eWorld Tube። ለዛሬ ለየት ያሉ አዳዲስ አፕሊኬሽኖች ነው ይዤላችሁ የመጣሁት። ለዛሬ ሶስት የተለያዩ አፕሊኬሽኖችን ለእናንተ አቀርባለሁኝ። የመጀመሪያው አፕሊኬሽናችን Google Lens ይባላል። Google Lens ን የምናገኘው Google Play ላይ ሲሆን Google Play ላይ በመግባት search bar ላይ Google Lens ብለን እንጽፋለን ማለት ነው። Google Lens ብለን ከጻፍን በኋላ search እናደርጋለን። Google Lens ብለን search ስናደርግ መጀመሪያ ላይ የሚመጣልን Google Lens የሚለውን application እሱን እንጫንና install እናደርገዋለን ማለት ነው። የመጀመሪያው አፕሊኬሽናችን Google Lens ይባላል። እንግዲህ ምንድነው የምናደርገው? አፕሊኬሽኑን በመክፈት የምንፈልገውን እቃ ፎቶ ማንሳት ነው። እንግዲህ ፎቶ በምናነሳ ሰዓት ፎቶውን የዛን ተመሳሳይ ፎቶ ያነሳነውን ያመጣልናል። ስለዚህ እሱን አንደኛውን ፎቶ click እናደርገዋለን። ስለዚህ ስለዚህ ወተት ማንኛውንም መረጃ ማግኘት እንችላለን ማለት ነው። ይኸውና እንደምታዩት በአረብ ኤሚሬትስ ዲርሃም ስንት እንደሚሸጥ እዚህ ጋር ያሳየን ነው። 34 ብር ከ50 ይላል። ስለዚህ ዋጋውን በዚህ መልኩ ማየት እንችላለን ማለት ነው። ወደ ሌላ እቃ እናልፋለን። ይኸውና እንደምታዩት የዚህን ሻምፑ ዋጋና ዝርዝሩን መረጃ ማየት እችላለሁ። Alibaba.com ላይ ስንት እንደሚሸጥ እዚህ ጋር ዋጋውን እናያለን ማለት ነው። ይኸው እንደምታዩት እንግዲህ ዝርዝር መረጃው እዚህ ጋር አለ። ዋጋውም $1 ነው ማለት ነው። ስለዚህ በዚህ መልኩ ይሄን እናያለን። ከዚህ በተጨማሪ ለምሳሌ ሞባይሎችን ማየት ብንፈልግ እዚህ ጋር ፎቶ እናነሳለን። እንደምታዩት እዚህ ጋር የ A10 ዋጋ እና መረጃ ስለሱ አመጥቶልኛል። ስለዚህ A10 እዚህ ጋር ጫነዋለሁኝ። እዚህ ጋር ጉግል ላይ search ማድረግ እችላለሁ ማለት ነው። መርጬ search ማድረግ እችላለሁ። ዋጋውን ማየት እችላለሁ ማለት ነው። ከዛ በተጨማሪ እንግዲህ እንስሳ ወይም የማናውቀው ፍጡር ቢኖር እሱ ምን እንደሆነ የት አካባቢ እንደሚገኝ ማየት ማወቅ ከፈለግን ጠጋ አድርገን ፎቶ እናነሳል ማለት ነው። ስለዚህ እንግዲህ የዚህ ምስል አምጥቶልኛል። ይሄ በሬ የሚገኝበት አካባቢ ቴክሳስ አካባቢ ነው ማለት ነው። ስለዚህ ስለ እሱ ሁሉንም አይነት መረጃ እዚህ ጋር ማግኘት እችላለሁ። በዚህ መልኩ እንግዲህ Google Lens ን ልንጠቀምበት እንችላለን። እጅግ በጣም ጠቃሚ ነው። እንደምትወዱት እርግጠኛ ነኝ። ወደ ቀጣዩ application እናልፋለን። ሁለተኛው አፕሊኬሽናችን Firefox Screenshot Go ይባላል። እሱን Google Play ላይ search እናደርጋለን። መጥቶልናል። ስለዚህ ይህ መቀስ ምልክት ያለው የሞባይልና መቀስ ምልክት ያለው አለ። እሱን install እናደርጋለን። ይሄ application ምንድነው የሚያደርገው? ፎቶ ያነሳናቸው ወይም screenshot ያደረግናቸውን ፎቶዎች ወደ text፣ ወደ ጽሁፍ ይቀይርልናል ማለት ነው። ስለዚህ ይሄ ለምንድነው የሚጠቅመን? Screenshot ያደረግነውን ፎቶ ወደ text ይቀይርልናል። እሱን ኮፒ በማድረግ ወደ note ኣችን ማስገባት እንችላለን ማለት ነው። ስለዚህ እዚህ ጋር screenshot ካደረግኳቸው መካከል ለምሳሌ ይሄን መርጣለሁኝ። ከመረጥኩ በኋላ እዚች ጋር የምታዩትን በክብ በአረንጓዴ ያለችውን ምልክት ጫን እላታለሁ ማለት ነው። በዚህ ጊዜ እንግዲህ analyze ያደርግና text ኦቹን ይመርጥልኛል። እዚህ ጋር ገብተን select all እንላለን። እንግዲህ ወደ ጽሁፍ ቀይሮልኛል ማለት ነው። ስለዚህ ጽሁፉን ኮፒ አድርገዋለሁኝ። ይህንን ኮፒ አድርጌ ወደ Notepad መውሰድ እችላለሁ ማለት ነው። ወይም ወደ note መውሰድ እችላለሁኝ። እና እንደምትመለከቱት ወደ note ወሰድኩት ማለት ነው። ስለዚህ የ application እጅግ በጣም ጠቃሚ ነው። ብዙ ጊዜ screenshot እናደርጋለን። ያ መረጃ ግን ይጠፋብናል ብዙ ጊዜ እና ወደ ጽሁፍ ቀይረን ከዛ በኋላ ወደ ኮምፒውተራችን ማስተላለፍ እንችላለን ማለት ነው። ስለዚህ ይሄ application እጅግ በጣም ጠቃሚ ለእናንተ ሆኖ ስላገኘሁት አቅርቤዋለሁኝ። ወደ መጨረሻው application ሳይሆን ወደ መጨረሻው website ነው የምናልፈው። የመጨረሻው ወይም ሶስተኛው application ኣችን እጅግ በጣም ጠቃሚ፣ ለብዙዎቻችን የሚጠቅም ሆኖ ነው ያገኘሁት። ይሄ website application ሳይሆን website ነው። ይሄ website ምንድን ነው የሚያደርገው? በቀጥታ ፎቶ ያነሳናቸው ወይም ደግሞ print ተደርገው hard copy የሆኑትን ወረቀቶች፣ አማርኛ ጽሁፎች ወደ edit ወደሚደረግ ወደ Word file ይቀይርልናል ማለት ነው። ስለዚህ እሱን እንግዲህ ተከታተሉኝ። ይሄን ለመጠቀም browser ያስፈልጋል። Browser Google Chrome፣ Opera ሊሆን ይችላል። አዳዲሶቹ ኦፔራዎች፣ የድሮው ይሄን አይሰራም። ስለዚህ እኔ በ Chrome እጠቀማለሁኝ። እዚህ ጋር Amharic OCR ብለን እንጽፍና go እንላለን። Amharic OCR ብለን እንጽፋለን። በመጀመሪያ ይመጣልን Amharic OCR ወይም ደግሞ www.metaapps.com የሚል አለ። እሱን እንከፍተዋለን ማለት ነው። እንግዲህ ከከፈትን በኋላ እዚህ ጋር choose files የሚል አለ። እዚህ ጋር ፎቶችንን እንመርጣል ማለት ነው። ፎቶ ያነሳነውን የአማርኛ ጽሁፍ ወይም hard copy ያችንም ማለት ነው። እዚህ ጋር ካሜራ ማንሳት እንችላለን፣ ወይም ያነሳነው ቀድመን ካለ ፋይል ላይ እንገባና ፎቶ እንመርጣለን ማለት ነው። ስለዚህ ይሄን ጽሁፍ መርጦልናል። የመረጠውን ጽሁፍ extract Amharic text የሚለውን እንጫነዋለን። ይኸውና እንደምታዩት እንግዲህ ፎቶችንን ወደ text ቀይሮልናል ማለት ነው። ስለዚህ እዚህ ጋር ኮፒ ማድረግ እችላለሁኝ። ይቺ የኮፒ ምልክቷ ከ print ምልክቷ አጠገብ ያለችውን ጫን እላታለሁኝ። ኮፒ ያደረግኩት ማለት ነው። ስለዚህ note ላይ በመሄድ ይሄን ጽሁፍ paste ማድረግ እችላለሁ። ይኸው እንደምታዩት እንግዲህ ፎቶ ወደ text ቀይሮልናል ማለት ነው። ይህ application እንግዲህ ለብዙዎቻችን ጠቃሚ ነው። በተለይ ለዩኒቨርሲቲ ተማሪዎች ሊሆን ይችላል፣ ወይም የተለያዩ ጥናቶችን የምናጠና ሰዎች ካለን እንግዲህ hard copy የወጣውን ጽሁፍ ሊሆን ይችላል፣ ወይም በእጅ የተጻፈ ጽሁፍ ሊሆን ይችላል። እሱን ጽሁፍ ወደ text ይቀይርልናል ማለት ነው። ስለዚህ ይህን ኮፒ በማድረግ ወደ Microsoft Word በመውሰድ ወደ ፋይል መቀየር እንችላለን ማለት ነው። እጅግ በጣም ጠቃሚ application ነው።
Application ኖቹ ከተመቿችሁ like፣ comment አድርጉኝ። Comment በማድረግ እንግዲህ ለሌሎች ስራዎች እንድበረታታ ያደርገኛል comment ኣችሁ። ሌሎች እንድሰራላችሁ የምትፈልጉት application ኖች ካሉ እነሱ እንድሰራላችሁ comment አድርጉ። በተጨማሪም like እና subscribe ያድርጉ። የተለያዩ አዳዲስ መረጃዎችን ከኢወርልድ ቲዩብ ይደርሳችኋል። አመሰግናለሁ።